بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وآله وصحبه أجمعين። السلام عليكم ورحمة الله وبركاته። خذ عقيدتك من الكتاب والسنة الصحيحة የተሰኘችውን ኪታብ ወይም ሪሳላ እየተማርን ዛሬ ክፍል 10ን እንቀጥላለን። በዕለቱ ትምህርታችን የምንመለከተው ያኒ ተወሱል እና ሸፋዓን ይሆናል። አተወሱል ተወሱል ወይም ወደ አላህ መቃረብ፣ ወጠለቡ ሸፋዓ እንዲሁም ምልጃን መፈለግ። ሱአል ጥያቄ፣ ቢማዛ ነተወሰሉ ኢለላህ ወደ አላህ በምን እንቃረባለን? ጀዋብ መልስ፣ አተወሱሉ ሚንሁ ጃኢዙ ወመምኑዕ። ይሄ ተወሱል የሚባለው ነገር ጃኢዙን የሚፈቀድ ወይም የሚበቃ አይነት አለ፣ ወመምኑዑን እንዲሁም ደግሞ የሚከለከል አይነት አለ። በሁለት ይከፈላል ተወሱል። የመጀመሪያው የተወሱል አይነት ሊናገር ነው። አተወሱሉ ልጃኢዙ የተፈቀደው ወይም የሚበቃው አይነት ተወሱል፣ ወልመጥሉቡ እንዲሁም የሚፈለግ የሆነው ሁወ እሱ አተወስሉ ቢአስማኢላሂ ወሲፋቲሂ። አተወስሉ ወደ አላህ መቃረብ ነው። ቢአስማኢላሂ በአላህ ስሞች፣ ወሲፋቲሂ እንዲሁም በባህሪዎቹ፣ በአላህ ስሞችና ባህሪዎች። ተወሱል ማለት ወደ አላህ መቃረብ ወይም ያኒ መመጀንም ይሉታል። ገሌ መጀን ስንል በገሌ ይሁንብህ እንደማለት ነው አይደል? ያንን ትርጉም ይዛል። ወለዓመል ሷሊሕ እንዲሁም በመልካም ስራ ወደ አላህ መቃረብ ወይም ተወሱል ማድረግ ይቻላል። በሶስት ያኒ በአላህ ስሞችና በባህሪያቱ በመልካም ስራ እንደማለት ነው። እሺ፣ ቃለ ተዓላ አላህ ሱብሓነሁ ወተዓላ አለ፣ ወሊላሂ አልአስማኡል ሑስና ለአላህ መልካም ስሞች አሉት፣ ፈድዑሁ ቢሃ በእነሱም ጥሩት። ሱረቱል አዕራፍ ውስጥ የሚገኝ የቁርአን አንቀጽ ነው። ስለዚህ በቁርአንም ጭምር ስላለ በአላህ ስሞችና ባህሪያቶች ወደሱ መቃረብ ይቻላል ማለት ነው። በመልካም ስራ ወደ አላህ መቃረብ እንዳለም ወደፊት የሚመጡት ሀሳቦች ይጠቁሙናል ኢንሻአላህ። ወቃለ ተዓላ አላህ አለ፣ ያ አዩሃ አለዚነ አመኑ እናንተ አማንያን ሆይ ተቁላህ አላህን ፍሩ፣ ወብተጉ ኢለይህ ወሲላ ወደሱ መቃረብንም ፈልጉ፣ ያኒ መዳረሻን ፈልጉ እንደማለት ነው። አይ ተቀረቡ ኢለይህ ይሄ ማለት ተቀረቡ ኢለይህ ወደ አላህ ተቃረቡ፣ ቢጣዓቲህ እሱን በመታዘዝ፣ ወለዓመሊ ቢማ ዩርዲህ እሱ የሚወደውን ስራ በመስራትም ወደ አላህ ተቃረቡ ማለት ነው። ወብተጉ ኢለይህ ልወሲላ ማለት ዘከረሁ ኢብኑ ከሲር፣ ኢብኑ ከሲር አውስተውታል። ይህን ነቅለን ዐን ቀታዳ ከቀታዳ ነቅል አድርገው ወይም ወስደው፣ አልአያ ሚን ሱረት ልማኢዳ ይሄ አያ ደግሞ የሚገኘው ከሱረቱል ማኢዳ ውስጥ ነው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ዐለይሂ ሰላቱ ወሰላም አሉ፣ አስአሉከ እለምንሃለሁ እጠይቅሃለሁ፣ ቢኩል ስሚን ሁወ ለክ ያንተ በሆነ ስም ሁሉ እጠይቅሃለሁ። ስለዚህ በአላህ ስሞች ወደ አላህ መቃረብ አለ ማለት ነው። ሰሒሕ ረዋሁ አሕመድ፣ አሕመድ ዘግቦታል። ወቀውሉሁ ሰለላሁ ዐለይሂ ወሰለም መልእክተኛው ዐለይሂ ሰላቱ ወሰላም ብለዋል እንደዚሁ ሊሰሓበት ለዚ ሰአለሁ ሙራፈቀተሁ ፊል ጀና ያኒ ጀነት ውስጥ እሳቸው ጋር ጓደኛ መሆንን ለጠየቃቸው ሰሓባ፣ ሰሓበት ለዚ ለዛ ለጠየቃቸው ሰሓባ ሰአለሁ ሙራፈቀተሁ ፊል ጀና ጀነት ውስጥ ከእሳቸው ጋር ጓደኛ ወይም ጎረቤት መሆንን ለጠየቃቸው ሰሓባ አስአሉከ ሙራፈቀተከ ፊል ጀና ያ ረሱላላህ አላቸው። መጣና የአላህ መልእክተኛ ሆይ ከአንተ ጋር ጎረቤት መሆንን እጠይቅሃለሁ አላቸው። ምን አሉት? አዒኒ እገዘኝ፣ ዐላ ነፍሲከ በራስ ላይ፣ ቢከስረቲ ስጁድ ስጁድን በማብዛት እገዘኝ አሉት። አይ ሰላቱ ያኒ ሶላት እንደማለት ነው። ወሂየ እሷ ሚነል ዐመል ሳሊሕ ከመልካም ስራ ስለሆነ ለዚህ አሁንም ወደ አላህ ለመቃረብ መልካም ስራ ስለሚያስፈልግ አንተ ሶላትህ ላይ በርታ፣ እኔ ደግሞ ዱዓ አደርግልሃለሁ የሚጠበቅብኝን አሉት ማለት ነው። ስለዚህ በመልካም ስራ ወደ አላህ መቃረብ ለመኖሩ ማስረጃነት ይህን ሐዲስ ልንወስደው እንችላለን ማለት ነው። ረዋሁ ሙስሊም፣ ሙስሊም ዘግቦታል። ወየጁዙ ተወሱሉ ተወሱል ይበቃል፣ ቢሑቢና ሊላህ አላህን በመውደዳችን እንዲሁም ወሑቢ ረሱል መልእክተኛውን ወይም መልእክተኞችን በመውደድ እና ወልአውሊያ የአላህን ወዳጆችን በመውደድ ወደ አላህ መቃረብ ይቻላል ማለት። አላህን መውደድ መልካም ተግባር ነው። መልእክተኛውን መውደድ መልካም ተግባር ነው። ወልዮችን መውደድም መልካም ተግባር ነው። ወልይ ሲባል ሰው ዘንድ ያለው concept ወጣ ስለሚል አንዳንዴ ወልይ ማለት ያኒ የአላህ ወዳጅ እንደማለት ነው። አላህን የሚያዘውን የሚፈጽም፣ የሚከለክለውን የሚከለከል፣ ሸሪዓተል ኢስላምን የሚኖር እንደማለት ነው። ከዚህ ውጭ ሌላ የወልይነት መለያ ነገር የለም። ወከቂሰቲ አስሓቢል ጋር እንደ ዋሻው ባለቤቶች ታሪክ አለ። አለዚነ እነዚያ ተወሰሉ ያኒ የተቃረቡ የሆኑ ቢአዕማሊሂም ሳሊሐ በመልካም ስራቸው።
ፈፈረጀ አላሁ ዐንሁም አላህ ችግራቸውን ከነሱ ላይ አስወገደላቸው። እነዚህ ሰዎች እነማን ናቸው የሚለውን ለማውሳት ያክል ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ካነ ፊ መን ካነ ቀብለኩም ብለው ያወሷቸው ናቸው። ከእናንተ በፊት የነበሩ ህዝቦች ነበሩ ብለው ይህን ታሪክ በሐዲታቸው ዘግበው እናገኘዋለን። አጠር ባለ መንገድ ታሪኩን ለማውሳት ያክል ሶስት ሰዎች የሆነን ጉዞ እየተጓዙ እያለ ሩበማ ወይ ዝናብ ሊሆን ይችላል፣ ወይ ፀሐይ ሊሆን ይችላል፣ ወይ ማደር ኖሮባቸው ሊሆን ይችላል። ወደ አንድ ዋሻ ውስጥ ይገባሉ። እንደገቡ ውስጥ እያሉ ዋሻው ይዘጋባቸዋል ከላይ በመጣ ቋጥኝ አማካኝነት። ከዛም ሰዎቹ ምን አደረጉ? በጣም ተጨነቁ፣ በጣም ሰጉ፣ በጣም ተሸበሩ። የዚህን ጊዜ የመጣላቸው ሀሳብ ምንድን ነው? ሁላችንም እስኪ ከዚህ በፊት የሰራነውን መልካም ስራ እያወሳን የአላህ በዛ ይሁንብህ እያለን አላህን ለምነው የሚል ሀሳብ መጣላቸው። የመጀመሪያው ሰው ሀሳብ አቀረበ። እሱ ምንድን ነው ያለው? ያ አላህ አለ፣ እኔ እናትና አባቴን በጣም ማከብር ምወድና ሀቃቸውን ለመጠበቅ ምለፋ ሰው ነበርኩኝ። አንድ ቀን ማገዶ ለቀማ ወደ ሌላ ቦታ እንደወጣሁኝ አመሸሁ። ስመለስም እናትና አባቴ ተኝተው አገኘኋቸው። ከዛም እናትና አባቴን ወተት አልቤ ላጠጣቸው ሲል ተኝተዋል። እንዳልቀሰቅሳቸው ደግሞ ከእንቅልፋቸው ማቋረጥን ፈራሁኝ። የዚህን ጊዜ ያንን ወተት ይዤ ቁሜ እስከሚነቁ መጠበቅ ጀመርኩኝ። ቀስቅሼ ከእንቅልፋቸው ካቋረጥኳቸው ሐቃቸውን ማጓደል እንዳይሆንብኝ፣ እንዲሁም ደግሞ ትቻቸው ከሄድኩኝ ደግሞ እነሱ ሳይጠጡ እንዳያድሩብኝ በሚል ስጋት ቆምኩኝ። እንደ ቆምኩ ስጠብቅ ስጠብቅ አይነቁም። መጨረሻ ላይ ነጋ። በዚህ ሁኔታ ላይ ሲነቁ ጠብቄ አጠጣኋቸው እና ይህንን ተግባር የፈጸምኩት አንተን ፈርቼ ለአንተ ብዬ ከሆነ የአላህ ይህንን ዋሻ ክፈትልን ሲል ሰውየው ይህን ዱዓ እንዳደረገ የነበረው ዋሻ በተወሰነ መልክ ከፈታለ፣ ግን ሰዎቹን ማስወጣት የሚችል ደረጃ አልነበረም። ሁለተኛው ሰው ቀጠለ። እሱም አንድን መልካም ስራ የሰራበትን አጋጣሚ አወሳ። አንዲት ሴት ነበረች፣ በጣም እፈልጋት፣ እኔ በጣም ገንዘብ ነበረኝ። ይህችን ሴት በሐራም ፈለግኳትና መጨረሻ ላይ ሴትየዋ በጣም ተቸግራ መጣች እኔ ዘንዳ ገንዘብ እንደሰጣት። ገንዘብ ምሰጥሽ ግን በሐራም ልትገናኝ ከፈቀድሽ ነው አልኳት። እሷም እያለቀሰች አማራጭ ስለሌላት በጣም ስለሚያስፈልጋት ገንዘቡ እሺ አለችኝ። ተስማማን። ከዛም ልሰጣት ቃል ገባሁኝና ተመቻቸችልኝ። ዚናውን ለመፈጸም ምንም የማያግድብኝ ደረጃ ድረስ ስትመቻችልኝ እኔም በዛ ሁኔታ ላይ ሆኜ ዚናውን መፈጸም እየቻልኩኝ አንተን አስታውኝ ያ አላህ ብዬ ተውኳትና ገንዘቡን በነፃ ሰጥቼ ሸኘኋት። ይህንን መልካም ተግባር የፈጸምኩት አንተን ፈርቼ ለአንተ ብዬ ከሆነ እባክህ የደረሰብንን ግር ገላግለን ብሎ ዱዓ አደረገ። በመልካም ስራው ወደ አላህ ተቃረበ ማለት ነው። ያም ሰውዬ ይህንን ዱዓ ሲጨርስ በተወሰነ መልክ ከፈታለ። ዋሻው ግን ሙሉ በሙሉ ሰዎቹን ማስወጣት የሚችል አልነበረም። ሶስተኛው አንድን ታሪክ አወሳ። ያ አላህ እኔ ብዙ ሰራተኞች ነበሩኝ። ከሰራተኞች ውስጥ አንደኛው ገንዘብ ያኒ ደሞዝን ስሰጠው እምቢ ብሎኝ ጥሎ ሄደ፣ አነሰችብኝ ብሎ። ያ ሰው ግን ጥሎ ከሄደ የራሱ ጉዳይ ብዬ እሱን ገንዘብ አላባክንኩበትም አላጠፋሁበትም ነበር። ከዛም ያደረግኩት እንዴት ነው? ያችን ገንዘብ እያባዛሁ እያባዛሁለት የተለያዩ ነገሮች እንዲራቡ አድርጌ የሆነ ጊዜ በኋላ ሲመጣ ጠበቅኩና ሰጠሁት። ምንድን ነው ሲል ይሄ አንተ ንብረት ነው፣ የዛኔ እምቢ ብለህ ጥለህ ሄድከው ነው ስለው በጣም ተገርሞ ተቀበለኝና ይህንን ስራ የሰራሁት ያንተን ፊት ፈልጌ ለአንተ ብዬ ከሆነ እባክህ የደረሰብንን ችግር አንሳልን ብሎ ሰውየው ዱዓ አደረገ። ሙሉ በሙሉ ያ ተራራ ወይም ያ ዋሻ ተወገደላቸው፣ ከፈተላቸውና ሰዎቹ ወጥተው በሰላም መሄድ ቻሉ ማለት ነው። ስለዚህ በመልካም ስራ መቃረብ አለ። እንደነዛ እንደ ዋሻው ባለቤት ሰዎች የሚለው የነዚህን ታሪክ ታስቦ ነው። መርሐባ። መጀመሪያው የተወሱል አይነት የሚቻለው የሆነ የተወሱል አይነት ተመልክተናል። ቀጣዩ የተወሱል አይነት ደግሞ አተወሱሉል መምኑዕ የተከለከለ የሆነው የተወሱል አይነት ነው፣ የማይፈቀደው ማለት ነው። ወሁወ እሱ ዱዓኡል አምዋት ሙታኖችን መለመን፣ ወጠለቡል ሓጃት ሚንሁም ከነሱ ሓጃዎችን መጠየቅ፣ ሓጃ እንዲፈጽሙ እንዲያወጡ የሞቱትን ሰዎች፣ ከማ ሁወ ዋቂዑን ልየውም ዛሬ ላይ እየተከሰተ እንዳለው እንደተጨባጩ ማለት ነው። ሰዎች ዛሬ የሞቱ ሰዎችን የሚለምኑበት ሁኔታ አለ። ወሁወ ሽርኩል አክበር እሱ ትልቁ ሽርክ ነው። እንደዚህ የሞቱ ሰዎችን መለመን ማለት ነው። ሊቀውሊሂ ተዓላ አላህ ስለሚል ወላ ተድዑ ሚን ዱኒላሂ ያኒ ወላ አትጣራ ከአላህ ውጭ፣ ሚን ዱኒላህ ከአላህ ውጭ፣ ማ ላ የንፈዑክ የማይጠቅምህን፣ ወላ የዱሩክ የማይጎዳህን፣ ኢን ፈዓልተ ይህንን ከሰራህ ፈኢነከ አንተ ኢዘን የዚህኔ ሚን አዛሊሚን ከበዳዮች ትሆናለህ። አይ ሚነል ሙሽሪኪን ያኒ ከሙሽሪኮች ከአጋሪዎች ትሆናለህ እንደማለት ነው። ስለዚህ የማይቻለው የተወሱል አይነት የሞቱ ሰዎችን በመለመን ወደ አላህ መቃረብ የለም ማለት ነው። ይህ ሱረቱ ዩኑስ ውስጥ የሚገኝ የቁርአን አንቀጽ ነው። አመ ተወሱሉ ቢጃሂ ረሱል ሰለላሁ ዐለይሂ ወሰለም በረሱል ዐለይሂ ሰላቱ ወሰላም ክብርማ ወደ አላህ መቃረብ ከቀውሊከ ማለትህን ይመስል ያ ረቢ ጌታዬ ሆይ ቢጃሂ ሙሐመድን ሽፊኒ በሙሐመድ ክብር ይሁንብህ አድነኝ ማለትህ ፈሃዛ ይሄ ቢድዓቱን ቢድዓ ነው፣ መጤ ነው። ሊአነ ሰሓበተ ያኒ ቢድዓ ማለት የሌለ አዲስ ፈጠራ እንደማለት ነው። ሰሓቦች لأن الصحابة ሰሓቦች የመልእክተኛው ባልደረቦች لم يفعلوه አልሰሩትም። ولأن عمر توسل بالعباس حيا بدعائه ዑመር ብን ኸጣብ رضي الله عنه ወደ አላህ ተቃርቧል። ያኒ በዓባስ በረሱል አጎት ዱዓ በህይወት እያሉ ማን ዓባስ በህይወት እያሉ በዱዓቸው ወደ አላህ ተቃርቧል። በረሱል ስ ስለም አጎት በዓባስ ዱዓ ብሎ እንግዲህ ዱዓውን ያነሰው መልካም ስራ ነው። ዱዓ ደግሞ በዛ መቃረብ ችግር የለውም። ولم يتوسل بالرسول بعد موته ولم يتوسل አልተቃረበም ወደ አላህ ወይም መቃረብን አልፈለገም። بالرسول በመልእክተኛው بعد موته ከሞቱ በኋላ እንግዲህ የአላህ በነቢዩ ይሁንብህ አላለም ማለት ነው። ስለ ሞቱ እሳቸው ስላለፉ። وهذا التوسل ይህ የተወሱል አይነት قد يؤدي للشرك ወደ ሽርክ ይወስዳል። وذلك ይሄ إذا اعتقد أن الله محتاج لواسطة بشر يعني إذا اعتقد ያሰበ ጊዜ ሰውየው أن الله محتاج لواسطة بشر አላህ የሰው አቃራቢ ወይም ዋሲጣ ይፈልጋል ብሎ ካሰበ كالأمير ልክ እንደ አስተዳደር والحاكم እንዲሁም እንደ ዳኛ ዱንያ ላይ አንድ ባለስልጣን ዘንድ ወይም አንድ ዳኛ ዘንዳ መሄድ ስንፈልግ አንድ ተራ ሰው ከሚሄድ ይልቅ እሱ ደረጃ ስልጣን ያለው በሱ ደረጃ እንዲሁም ደግሞ ከሱ የሚግባባና የሚቀረብ ሰው ቢላክ ምን ይሆናል? ያ ሰውዬ ብሎ የመቀበልና የማስተናገድ ሁኔታ ይመቻቻል። አላህንም እንደዛ አድርጎ ካሰበ አይሆንም። ለምን? ሊአነሁ ሽብሁ ልኻሊቅ ቢልመክሉቅ እሱ ፈጣሪን በፍጡር ስላስመሰለ የሰው ልጅ ላይ ነው ይሄ ነገር ምናልባት ሊሰራ የሚችለውና ይህንን በአላህ መመሰል ስለማይሆን ማለት ነው። ወሊማዕሪፈት ልመዚድ ሚነ ተፋሲል ወሊማዕሪፈት ልመዚድ ተጨማሪን ለማወቅ ሚነ ተፋሲሊ ከማብራሪያ የሆነ ነገር ለማወቅ ከፈለጋችሁ ወአዲለት ሀዘ ልመውዱዕ በዚህ ርዕስ ዙሪያ ማስረጃዎችን ከፈለጋችሁ راجع رسالة التوسل وأحكامه وأنواعه التوسل وأحكامه وأنواعه የሚለውን መጽሐፍ እዩት እያሉ እየጋበዙ ነው። የመጽሐፍ ግብዣ እያደረጉ ነው። ወይም የሪሳላ የኪታብ ግብዣ እያደረጉ ነው። ሼክ አልአልባኒ ይህ ተወሱልና እንዲሁም ሁክሙና የተወሱል አይነቶች የሚለው መጽሐፍ ደግሞ ሪሳላ አዘጋጅ ደግሞ ሼክ አልአልባኒ ናቸው ማለት ነው። سؤال ጥያቄ፣ هل يحتاج الدعاء لواسطة بشر ዱዓ የሰው ልጅ አድራሽ ይፈልጋልን ወይም ዋሲጣ ይፈልጋልን? جواب መልስ፣ لا يحتاج الدعاء لواسطة بشر ዱዓ አይፈልግም፣ يعني የሰው ዋሲጣ አይፈልግም። ዋሲጣ ማለት يعني መሀል ላይ ሆኖ በአላህና በሰው መካከል የሚያደርስ፣ መጀመሪያ ሰውየውን እኛ እንጠይቃለን፣ ያ ሰውዬ ደግሞ አላህን ይጠይቅልናል። ይሄ ዋሲጣ ይባላል ቀለል ባለ መንገድ። لقوله تعالى አላህ ስለሚል وإذا سألك عبادي ባሮቼ በጠየቁህ ጊዜ عني ስለ እኔ فإني እኔ قريب ቅርብ ነኝ። ስለዚህ አላህ ይህን ስላለ መሀል ላይ ዋሲጣ አያስፈልግም ማለት ነው። ሱረቱል በቀራ ውስጥ የሚገኝ የቁርአን አንቀጽ ነው ይሄ። وقوله صلى الله عليه وسلم የመልእክተኛው ንግግርም አለ። إنكم እናንተ تدعون ትጠራላችሁ سميعا قريبا ሰሚና ቅርብ የሆነን ጌታ وهو معكم እሱ ከእናንተ ጋር ነው። أي بعلمه በእውቀቱ እንደማለት ነው። አላህ ከእኛ ጋር ነው በምን? በእውቀቱ። رواه مسلم ሙስሊም ዘግበውታል። سؤال ጥያቄ፣ هل يجوز طلب الدعاء من الأحياء هل يجوز ይበቃልን ይቻላልን ይፈቀዳልን እንደማለት ነው። طلب الدعاء ዱዓን መፈለግ من الأحياء ህያው ከሆኑ ወይም በሕይወት ያሉ ሰዎችን ዱዓ ማስደረግ ማለት ነው። جواب መልስ፣ يجوز طلب الدعاء من الأحياء يجوز ይበቃል طلب الدعاء ዱዓን መፈለግ من الأحياء ህያው ከሆኑ በሕይወት ካሉ ሰዎች لا الأموات የሞቱትን ሳይሆን የሞቱት ሙተዋል፣ አላህ እንዲምራቸው ዱዓ ልናደርግላቸው ነው እንጂ የሚገባው ለእኛ ዱዓ እንዲያደርጉልን ልንጠይቃቸው አይገባም። قال تعالى አላህ አለ يخاطب الرسول መልእክተኛውን ሲያናግር يعني حيا ህያው ሆነው ሳለ መልእክተኛው واستغفر لذنبك ለወንጀልህ ምህረትን ለምን፣ وللمؤمنين ለወንድ አማኞችም والمؤمنات እንዲሁም ለሴት አማኞችም ለምንላቸው ሲል አላህ መልእክተኛውን ያናግራቸዋል። ይህ ማለት ለሌሎች ዱዓ ማድረግ በህይወት ካሉ ችግር የለውም። ከሞቱ ግን እነዚያ ሰዎች ምንም ማድረግ ስለማይችሉ እነሱ እንዲለምኑልንም ሆነ አላህን ምንም እንዲያደርጉልን እነሱ ማናገር አግባብነት እንደሌለው የሚያሳይ የቁርአን አንቀጽ ነው። ይህ ሱረቱ ሙሐመድ ውስጥ የሚገኝ የቁርአን አያ ወይም አንቀጽ ነው። في الحديث الصحيح በሰሒህ በሆነ ሐዲስ ወይም ትክክለኛ ዘገባ በሆነ ሐዲስ الذي رواه الترمذي ትርሚዚ በዘገቡት ሐዲስ ማለት ነው። أن رجلا አንድ ሰው ضرير البصر ያኒ አይኑ ላይ ጉዳት የደረሰበት እንደማለት ነው። أتى النبي صلى الله عليه وسلم መልእክተኛው ዘንድ መጣ። فقال አለ ادعوا الله أن يعافيني አላህን ለምኑልኝ ዓፊያዬን እንዲመልስልኝ ወይም እንዲያሽረኝ አላቸው። ስለዚህ ዱዓ ማስደረግ ያለ ነው የሚለውን ከዚህም እንወስዳለን። سؤال ጥያቄ፣ ما هي واسطة الرسول صلى الله عليه وسلم የረሱል صلى الله عليه وسلم ዋሲጣነት ምንድን ነው? በአላህና በእኛ መካከል ያላቸው ዋሲጣነት ምንድን ነው? جواب መልስ፣ واسطة الرسول የረሱል ዋሲጣ هي እሷ التبليغ ማድረስ ብቻ ነው። ከአላህ የተሰጡትን ለህዝቦች ማድረስ ማለት ነው። قال تعالى አላህ አለ يا أيها الرسول አንተ ነቢይ ሆይ بلغ ما أنزل إليك ወደ አንተ የተወረደውን አድረስ፣ من ربك ከጌታህ ወደ አንተ የተወረደውን አድረስ። ሱረቱል ማኢዳ የሚገኝ የቁርአን አንቀጽ ነው። ስለዚህ መልእክተኛው ያላቸው ኃላፊነት ወይም በአላህና በእኛ መካከል ወደ እሳቸው የመጣውን ቁርአን ለእኛ ማድረስ ነው። ያንም ደግሞ አድርሰዋል። قال صلى الله عليه وسلم መልእክተኛው عليه الصلاة والسلام አሉ اللهم اشهد አላህ ሆይ መስክር አሉ። جوابا لقول الصحابة ለሰሓባው ንግግር መልስ ሲሰጡ ነው። ሰሓባውን ብሏቸው ነበር نشهد أنك قد بلغت እንመሰክራለን፣ أنك አንተ قد بلغت በእርግጥም ሪሳላህን ወይም ከአላህ የተሰጠህን መልእክት ማድረስህን እንመሰክራለን ሲላቸው መልእክተኛው ምን አሉ? اللهم اشهد ጌታ ሆይ መስክር አሉ። رواه مسلم ሙስሊም ዘግቦታል። ስለዚህ የመልእክተኛው ዋሲጣነት ወይም በመካከላችን ያለው ከዚህ ያለ ነገር አይደለም። እኛ ቀጥታ አላህን ማመን እንችላለን ማለት ነው። سؤال ጥያቄ፣ ممن نطلب شفاعة الرسول የረሱልን صلى الله عليه وسلم ሸፋዓ ከማን እንፈልጋለን? ይሄ ማለት ሸፋዓ يوم القيامة አላህ سبحانه وتعالى ለረሱል ለሳቸው ክብርና ልዕልና ሲል የሚሰጣቸው ነው። እንግዲህ ሰዎች ሙስሊም ሆነው አማኝ ሆነው ወንጀል ሰርተው ይሞቱና እዛ ላይ አላህ ወንጀላቸውን እንዲምርላቸው መልእክተኛው ሙሐመድ صلى الله عليه وسلم ሸፋዓ ሆነው ወይም ሸምጋይ ሆነው ይቀርባሉ። ያንን ሸፋዓ ግን የምንጠይቀው ከማን ነው ነው ጥያቄው እዚህ ላይ። جواب መልስ፣ نطلب شفاعة الرسول የመልእክተኛውን ሽምግልና እንፈልጋለን من الله ከአላህ። قال تعالى አላህ አለ قل لله الشفاعة جميعا قل በል لله ለአላህ ነው الشفاعة ሽምግልና በሙሉ جميعا ሁሉም አጠቃላይ እንደማለት ነው። ስለዚህ የምንጠይቀው ከአላህ ነው። መልእክተኛው የመሸምገል እድልም የሚሰጣቸው ሰጪው እሱ ስለሆነ ለእሳቸው የሰጠውን እድል ከዛ እድል ደግሞ እኛ እንድንጠቀም አላህን መለመን ነው እንጂ መልእክተኛውን አይደለም የምንጠይቀው ማለት ነው። وعلم صلى الله عليه وسلم الصحابي أن يقول መልእክተኛው صلى الله عليه وسلم ባልደረባቸውን ሰሓባውን እንዲል አስተምረውታል። ምን እንዲል? اللهم شفعه في ያ አላህ ሸፋዓውን የማገኝ አድርገኝ ወይም የኔ ሸምጋይ አድርገው ብለህ ለምን ብለውታል። ስለዚህ የሚለመነው የረሱልን ሸፋዓም ቢሆን ከአላህ ነው። حسن صحيح ሐዲሱ ሐሰን ነው ሰሒሕ ነው። ትርሚዚ ዘግበውታል። رواه الترمذي ማለት ነው። قال صلى الله عليه وسلم መልእክተኛው صلى الله عليه وسلم አሉ إني اختبأت እኔ አቆይቻለሁ አዘግይቻለሁ دعوتي ዱዓዬን አሉ شفاعة يوم القيامة يوم القيامة ሸፋዓ እንድትሆንልኝ من مات من أمتي ከኔ ህዝቦች የሞተ لا يشرك بالله شيئا በአላህ ምንም ሳያጋራ የሞተ ሸፋዓዬን። رواه مسلم ሙስሊም ዘግበውታል። سؤال ጥያቄ፣ هل نطلب الشفاعة من الأحياء هل نطلب الشفاعة ሸፋዓን ወይም ሽምግልናን እንለምናለንን? من الأحياء ህያው ከሆኑ ወይም በህይወት ካሉ ሰዎች። جواب መልስ፣ نطلب الشفاعة ሸፋዓን ወይም ሽምግልናን እንፈልጋለን ህያው ከሆኑ በህይወት ካሉ ሰዎች في أمور الدنيا በዱንያ ጉዳይ። قال الله تعالى አላህ አለ من يشفع شفاعة حسنة من يشفع የሚማልድ የሚሸመግል شفاعة حسنة መልካም የሆነን ሽምግልና የሚሸመግል يكن له نصيب منها ከሷ ድርሻ ይኖረዋል። ومن يشفع شفاعة حسنة መልካም የሆነ መጥፎ የሆነ የሚሸመግል ደግሞ يكن له كفل منها ለሱ ይሆነዋል ይኖረዋል كفل منها يعني ከወንጀሏ يعني أي نصيب من وزرها ከመጥፎ ከወንጀሉ የእሱን ድርሻ ይኖረዋል አሉ። ሱረቱ ኒሳ ውስጥ ይገኝ የቁርአን አንቀጽ ነው ይህ። قال صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ይላሉ اشفعوا تؤجروا ሸምግሉ ትመነዳላችሁ ይላሉ። صحيح رواه أبو داود፣ ሐዲሱ ሰሒህ አቡ ዳውድ ዘግበውታል። سؤال ጥያቄ፣ هل نزيد في مدح الرسول መልእክተኛውን በማሞገስ በማወደስ ጨምራለንን? جواب መልስ፣ لا نزيد في مدحه እሱም በማሞገስ ወይም በማወደስ አንጨምር። قال تعالى ቀና የተገታ ይላል፣ قل ብለህ በል يا نبينا يا ሙሐመድ إنما أنا بشر مثلكم እኔ እንደናንተው ሰው ነኝ በል ይላቸዋል። يوحى إلي ወደ እኔ ወሕይ ይወረዳል። أنما إلهكم የእናንተ ጌታ إله واحد አንድ ጌታ ብቻ መሆኑ ወሕይ ይወረዳል እንጂ እኔም እንደናንተው ሰው ነኝ። ከእናንተ የምለየው ወደ እኔ ወሕይ በመምጣቱና መልእክተኛ በመሆኔ ይላሉ ማለት ነው። ሱረቱል ከህፍ ውስጥ የሚገኝ ቁርአን አንቀጽ ነው። وقال صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ይላሉ፣ لا تطروني كما أطرت النصارى عيسى ابن مريم እኔን ከፍ ከፍ አታድርጉኝ ክርስቲያኖች ወይም ነሳራዎች ዒሳን ከፍ እንዳደረጉት። فإنما أنا እኔ እኮ عبد ባሪያ ነኝ። فقولوا በሉ عبد الله የአላህ ባሪያ ورسوله እንዲሁም መልእክተኛው በሉ። رواه البخاري ቡኻሪ ዘግበውታል። الإطراء يعني إطراء ማለት لا تطروني ያለው هو مبالغة في المدح በማወደስ ወይም يعني በማሞገስ ድካ ድንበር يعني መድረስ እንደማለት ጥግ ድረስ መሄድ إطراء ይባላል ነው። ስለዚህ መልእክተኛውን ሰላዋት እናወርዳለን፣ በስ ላይ እናሞግሳቸዋለን፣ እናወድሳቸዋለን። ነገር ግን የማይገባቸውን አድርገን የአላህን እና የአላህ ስልጣን ብቻ የሆነውን ጉዳይ ላቸው የሚገባ ነው ደግሞ አንግምም ማለት ነው። ጥቅሉ በዚህ ደርሳችን የተመለከትነው ሸፋዓና ለንበተ አለ። ይህ ሸፋዓ የሚባለው አላህ መልእክተኛ ለህዝባቸው እንዲሸሉ የተሰጡት እድል ሲሆን የውመል ቂያማ በጣም ረዥም ተማጽኖ በጣም ረዥም ስጁድ ያደርጋሉ። ረዥም ስጁድ ካደረጉ በኋላ መጨረሻ ላይ እንደገና አላህ ارفع رأسك ራስን ቀጥ አድርግ፣ وسل تعط ጠይቅ ታለህ፣ واشفع تشفع ሸምግል ወይም ማልድ ምልጃህ ተቀበል የሚል ድል ይሰጣቸዋል። እያንዳንዱ ነገር የራሱ የሆነ ስለሚኖረው ያንን ደግሞ ሸፋዓቸውን ማግኘት እንደው አላህን ስብሐነ ወተዓላ ነው። ደርሳችንን እዚህ እናቆማለን። በቀጣይ ትምህርት ነኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።